ባዶ ጭንቅላቴ ከሚሄድ በባዶ እግሬ ብሄድ ይሻላል ብዬ አንዱን ጫሜን መንፈሳዊ አንዱን ጫሜን ዩኒቨርሲቲ ወረወረ።
የኢትዮጵያ ሕዝብ ደግሞ የማያድገው ያው በችርቻሮ ዘይት እየኖረ 10,000 ብር ስልክ ይዞ ይዞራል።
እኛ ከሽፈናል። አሁን ትውልድ ባይከሽፍ ደስ ይለኛል። ብዙ መሬት መንሸራተት እንደሚደርሱ እኔ ቀድሜ ተናግሬያለሁ። መሬት መጥበቅ አለበት። አሁን ዛፍ ይተከላል፣ ለዜና መሆን የለበትም። አሁን ወሎ ሰፈር ወራጅ የሆነ ሰውዬ ቦሌ ጋ ነው ኤርፖርት፣ ወይኔ አሳለፍከኝ ቦታዬን የሚለኝ ቦታውን አስረሳዋል።
ኢትዮጵያ ውስጥ በረሃብ ትሞታለህ፣ በአባዱላ ትቀበራለህ። መድኃኒት አጥተህ ትሞታለህ፣ ለ40 በሬ ይታረዳል።
በኮሪደር ልማት ምናምን ምናምን ብገነባ ትውልዱ ላይ ካልገነባ ሀገር አታ ኢትዮጵያ ውስጥ ጊዜ በሽ ሆኖ ነው አሁን ይኸው የምናየው ድህነት ዘርተን ችግር የምናየው። አልኮል አጥንት ያለመልማል፣ ሲበዛ ያበሰብሳል። ለዚህ ነው አሁን እኮ ብዙ ወጣት እየሄደ የሚሞት። አሁን አያድርስና ለ30 ሰከንድ መሬት ብትንገጫገጭ እኮ ይህ ሁሉ የተባላ ነው ሰዎች እግዚኦ ነው የምንለው አንድ ላይ ሆነን።
መኮንን ኃይለማርያም ወይም በቅጽል ስሙ ሌምቦ ከእንግዲህ ከ90ዎቹ ላይ በተለይም ከ motiver ኦች ወይም ደግሞ ይሄ motivational speaker ኦች ሳይኖሩ በርካቶችን በማንቃት በዛ ሰዓትም ደግሞ የራሱን ፓርክ ሁላ በመስራት በርካቶች በሱ የህይወት ፍልስፍና በሱ አነጋገሮች ህይወታቸውን የቀየሩ፣ በተለይም ከታክሲ ረዳትነት እስከ ከሰል ሻጭነት፣ ከጫት አከፋፋይነት ደግሞ እስከ ድለላ ድረስ ባዶ እግሩን አሁን ለ20 የሚጠጉ ዓመታት እየሄዱ ያሉት በባዶ እግሩ በመሄድ የሚታወቀውና የተለያዩ የህይወት ፍልስፍናዎቹን በማጋራት የሚታወቀው ሌምቦ ብዙዎች በማህበራዊ ሚዲያዎች የት ነው አሁን ያለበት ሁኔታ፣ በተለይም እሱ ከሚናገራቸው ከነበሩት ነገሮች ጋር አሁን ያሉት ደግሞ motivational speaker ኦች እና አነቃቂ ንግግር የሚናገሩ ሰዎች በጣም ትልቅ ልዩነት አላቸው እና መሬት ላይ ያለውን ነገር እሱ በመናገር ብዙዎችን ያስገርም ነበር። በመቶ ሺዎች የሚቆጠሩ ሰዎች የእሱን ቃለመጠይቆች የእሱን ቪዲዮዎች በማየት ይታወቃሉ። ረጅም ጊዜ ጠፍቶ ነበር። አሁን ደግሞ እንግዲህ ከእምነት ቦታ መልስ አግኝተነዋል። ከእሱ ጋር ቆይታ እናደርጋለን። የናፈቃችሁ ብዙ ሰዎች ትኖራላችሁ ብዬ አስባለሁ፣ እኔም ጨምሮ የሌምቦን የህይወት ፍልስፍናዎች ለመስማት የሚታዘባቸውን ነገሮችና አሁን ያለበትን ነገርም ጭምር ለማየት ብዙዎቻችሁ እንደምትናፍቁ እኔን ጨምሮ እርግጠኛ ነኝ። ዛሬ በሸማ ቲቪ ረዘም ያለ ቆይታ አድርገን በደንብ እስክትጠግቡት ድረስ ሌምቦን ታገኙታላችሁ። ሌምቦ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ ሰላም ነው?
ሰላም።
ቅድም ለመግለጽ ሞክሬያለሁ በተወሰነ መልኩ 7 ዓመት 8 ዓመት ይመስለኛል ወደኋላ የዛ ሰዓት ላይ ስለ ህይወት የሚናገሩ ስለ ብዙ ሰዎች አልነበሩም። ይሄ ከእጽዋት ጋር በተገናኘም ፓርክም የራስህን ፓርክም የዛ ሰዓት እስከ መስራት ደርሳል ከ10 ዓመት በፊት ደግሞ እና የት ጠፍተህ ነው?
አዎ ያው አልጠፋሁም አለው፣ ግን ያው ብዙ ጊዜ ከእጽዋት ጋር ነበር። ከዛ ከአንድ 3 ዓመት በኋላ የጤና ሁኔታ በቃ ምንም አላንቀሳቀሰኝ።
ለዛ ነው የጠፋው እንጂ አለ ከፍልስፍናዎች ጋር።
እየተነፈስኩ ነው፣ እየተራመድኩ ነው።
1992 እንግዲህ የሌምቦን ህይወት ብዙ ነገሮችን ከቀየሩ አመቶች መካከል ምናልባት ከዚህ በባዶ እግር ከመሄድ ከመጀመርህ ጋር አይደለ 1992 turning point ወይም ደግሞ በቃ ከዛ በኋላ ብዙ ነገሮች የተለወጡ ናቸው።
አዎ ከዛ በኋላ ነው በቃ ኢትዮጵያም የጨለመባት። እኔም ያንን በባዶ እግሬ ልሂድ ብዬ ወሰንኩበት ያኔ ነው። ለምን መሰለህ? ያኔ 47 lecturer እና ፕሮፌሰር ከዩኒቨርሲቲ ተባረሩ መምህራኖች በገነት ዘውዴ ጊዜ እና ማንም ማይም ገባበት። ይኸው የእኛ ትውልድ ከሸፈ። ያኔ ነው 93 ላይ ቦዘኔ ብለው አወጡ ህጉን። በቃ ብዙ ወጣቶች ላይ ትኩረት አልተሰጠም። ከዚያ ያ ነገር ደግሞ ታክሲም እየሰራ ያበሳጨ ነበር። ገብቶሃል? በ100 ሜትር እኔ መጠጥ ቤት፣ ጫት ቤት ምናምን ለምን ትከፍታላችሁ እያልኩ ያኔ ታክሲ ላይ ምጮህ ነበር። መጽሐፍ ቤት ወጣቱን የሚገነባ ትውልድ ለምን ምናምን አለው መሰለህ፣ ትውልድ ካልገነባ የፈለገ ኢንዱስትሪ ብገነባ አገር ብገነባ አገር አታድግም። አሁንም የምናየው ውጤት ይሄንን ነው። ትውልዱን የሚያስታውስ ብዙ ጊዜ መንግስት ያሉንም ድርጅት መንግስት ምንም ትኩረት ሲሰጥ አላየውም። ከያኔም ጀምሮ አሁንም እንደዛው እና ወጣት ላይ ትኩረትን ካልሰጠህ ትውልድ ላይ ትውልድን በስነ ምግባር በምን ገንብተህ ካላሳደግ ሀገር አታድግም። እና ያንን ነገር ተረሳ። ያኔ ደግሞ እንደዛ ነገር አደረጉ። አብሮ የሚቅም መምህር መጣ ምን የሚል ይኸው አሁን የምናየው እያንዳንዱ የፖለቲካም ቀውስ፣ የኢኮኖሚውም ቀውስ፣ የሀገርም ቀውስ የተከሰተው የዛ ውጤት ነው። እና አሁን እንኳን ያንን ውጤት የሀገራችን ብዙ ምሁሮች አሉ ምናምን በዚህ ነገር ላይ ሲሟገቱ አላይም።
ያኔ ነው የመጣው አሁን የምናየው ፍዳ። ስለዚህ አሁንም የእኛ ከሽፈናል። አሁንም ያለው ትውልድ እየከሸፈ ነው። አሁንም ያለው ትውልድ ደግሞ በጣም ክሽፈቱ የሚፈጥነው ለምን መሰለህ? ከቴክኖሎጂ ጋር። ድሮ እኛ አሁን ጊዜ በወር ወይ በአመት የምትሰማው ነገር አሁን በደቂቃዎች ነው የምታየው የምትሰማው። እና ሰዎች ብዙ ነገሮች ከዛ አንዱን ይሰማሉ፣ ያ የሰለቻቸው አንዱ ይሰማሉ። ከዛ ስልቹ ትውልድ ይፈጠራል። አሁን ይህንን ነገር ነው ቆሞ መንግስትም መንግስታዊ ያልሆኑም ድርጅቶች ሃይማኖቶችም ቆመው አሁን ትውልዱ ላይ መስራት አለባቸው ብዬ የማምነው።
ስለዚህ 92 ላይ በባዶ እግርህ እንድትሄድ ያደረገህ ምክንያት ይሄ ነው ማለት ነው።
በባዶ ጭንቅላቴ ከሚሄድ በባዶ እግሬ ብሄድ ይሻላል ብዬ አንዱን ጫሜን መንፈሳዊ አንዱን ጫሜን ዩኒቨርሲቲ ወረወርኩት። 4 ኪሎ ተራ ጋ አንዱ መንፈሳዊ ኮሌጅ እኛ ጋር ነበር፣ ፊት ለፊትም 4 ኪሎ ዩኒቨርሲቲ።
የምር ወረወርከው?
አዎ። እና ያው ያኔ እንደዚህ ቴክኖሎጂ የለም እንጂ እስካሁን እኔ እና ማለት እግዚአብሔር ህዝብን ለህዝብ የፈጠረኝ ይመስለኛል። የምልህ ህዝብን የመግዛት ችሎታ ነበረኝ። በፊት ታክሲ ላይ እየሰራሁ ምን እያወሯቸው ነው እንዲህ 12 ተሳፋሪ የሚስቀው እላለሁ። ከግንዛቤ ጋርና ከትምህርት ጋር የሆነ እና አሁን ወሎ ሰፈር ወራጅ የሆነ ሰውዬ ቦሌ ጋር ነው ኤርፖርት፣ ወይኔ አሳለፍከኝ ቦታዬን የሚለኝ ቦታውን አስረሳዋለሁ ሁሉ። በፊት ጎተራ የሚወርደው ከኔ ጋር ሳሪስ ይሄዳል። እና ህዝቡን ያን ያህል እገዛው ነበር። ግን ያን ያህልም ስገዛው ትምህርታዊ ነበር የምነግራቸው። እባካችሁ ትውልድን ቅረጹ፣ ልጆቻችሁን ማንበብ አስተምሩ፣ እናንተ ሳታነቡ አንብቡ ብላችሁ አቀጥቅጡላቸው። ያላነበበ ትውልድ መቼም ቢሆን ሀገር አይለውጥም። እና ይህን ትኩረት አለመሰጠቱ እስካሁን ይገርመኛል። አሁንም የተያዘው ጅማሬ አለ፣ ግን የፖለቲካዊ መሆን የለበትም። አሁንም መንግስት ይህ ሁሉ ኮሪደር ልማት ምናምን ምናምን ብገነባ ትውልዱ ላይ ካልገነባ ሀገር አታድግም። ከእንደገና ትውልዱ አሁን መገንባት ብቻ ሳይሆን ደግሞ አሁን መብላትም እያቃተው ነው። እና በባዶ የሆኑ የሆዱ የሆነ ሰው ምንም ብልጭልጭ ነገር ብታሳየው አይደንቀውም፣ ተስፋ ነው የሚቆርጠው። ስለዚህ አሁን ያንን ነገር ቢታይበት ቢታሰብበት ሀገር የተሻለች ትሆናለች።
ስለዚህ አንዱን ጫማን ወደ ዩኒቨርሲቲ ወረወርከው፣ አንዱን ወደ መንፈሳዊ ኮሌጅ።
በቃ ወረወርኩትና ጭንቅላቴን እሞላለሁ ብዬ ስሄድ ጭንቅላቴም እግሬም ባዶ ሆነ፣ ተመቸኝ። ግን አሁን ደስ ይለኛል። ለመሰለ ያኔ በማር 25 ዓመት ሆነኝ።
ስንት ዓመት ሆነ?
አሁን 92 ነው እንግዲህ 2017 ሲመጣ 25 ዓመቴ ነው።
25።
እና ተመቸኝ ለመሰለ በእውቀት የተሞሉ ሰዎች ሲያጠፉ ነው ያየሁት። ገብቶሃል። እኔ ነፃ ለመሰለ ምንጊዜም አንድ ሰው ትምህርት ዓለማዊ ብቻ ቢማር ዋጋ የለውም። አንዱን ዓለማዊ ትምህርትና አንዱን መንፈሳዊ ትምህርት ስትማር ነው ሙሉ ሰው የምትሆን። አሁን በእኛ ሀገር ብዙ ጊዜ አይተህ ከሆነ መንፈሳዊ ትምህርቶች እየጠፉ ነው። ዓለማዊውን ይማራል። ዓለማዊውን ያለው እውቀት ዝቅተኛ ነው የሚሆነው። ለምን? መንፈሳዊውን ህይወት ዋናውን ትልቁን ህይወት አልተማረም። እና ይሄ መለየት ነው። አሁን ብዙ ውዥንብር ከማትጠብቀው ሰው ላይ አሁን ሚዲያ ላይ ወጥቶ የሚያወራው ነገር አይዘገንንም? ከእንደገና ደግሞ አሁን በብዛት ህፃናቶች ነው የሚያዩት። እና ተሳዳቢ አንድ እንደውም እናት ልጇ ሸርሙጣ ብሎ ሰደባት። እና እንዴ ልጄ እኮ እና ልጁ ደግሞ በጣም ጀለሶች ለእኔ ህፃናት ነች ቤስቴ። ከዛ ኬፍ ስለዋለ ማታ ሰደበኝ እኮ አንቺ እኮ ነሽ እያስተማርሽው ያለ ቲክቶክ እያየሽ። አዎ አለ በቃ ጩጭ ቲክቶክ ደግሞ ሁሌ ተጥዳ የምትውለው እናትየው እና ያን የምታየውን እሷ የምታየውን ነው እሱ የሚቀስመው። ከዛ እንደውም ልጁም በአንድ በዛሽ ቃል ተለወጠ ልጁ። እንደውም አሁን በሌላም ጊዜ አረ እያየሽ ነው ምናምን ነገር አለ እያሰቡ እና ልጆች እንዲህ ቶሎ የሚገነዘቡ የሚያስተውሉ ልጆች ናቸው። ስለዚህ ያንን ነገር ግን ጥላቻ መጥፎ ስናደርጋቸው በዛን ሞላቸውና ነገ ለማስተካከል ይከብዳል። በልጅነት ነው መቅረጽ ያለብን። እኛን አከሸፉ። ከውጭ ይመጣል ያኔ ዲያስፖራ ራቁት ዳንስ ቤት ነው የሚከፍተው። ያኔ አንዷ ባለ ስንት 25 ዓመት 30 ዓመት ቆይታ ትመጣና ማሳጅ ቤት ብላ ሌላ ነገር ነው እና ከሸፍን አስብ። ግን ያኔ የሆነ ትምህርት ቤት ከፍተህ ትውልዱን ያንተን ልጅ በድንቅ ነገር ስታሳድግ የጎረቤት ልጅ በእንደዚ አይነት መንገድ ማስኬድ አለብህ። አለበለዛ ግን ጎረቤት ልጅ መጥፎ ቦታ ላይ ይውላል። ያንተ ልጅ ነገ የሱ ጓደኛ ነው፣ አብረው ይጠፋሉ። አብረህ ይዘህ ስታነሳቸው ነው ሁለቱም ትውልድ እና ልጆች ደግሞ አይበላለጥም። ሁሉም ልጅ እኩል ነው። የሀብታምም ልጅ ይሁን የድሃ ልጅ እኩል ቀርጸን ነገ አዲሲቷን ኢትዮጵያ መገንባት ያለብን በዛ ይመስላል።
ሱፍ ለብሰህ ረዳትነት ትሰራ ነበር።
አዎ።
አንድ ያጋጠመ ነገርም ነበረ። እስቲ ንገረኝ እስቲ ሱፍ ለብሰህ ባዶ እግርህን ያዩ ሰውዬ።
አዎ፣ ጫማ ያኔ አንድ ሰውዬ ጫማ ካልገዛሁልህ ብለውኝ እሱን ተናግሬዋለሁ አንድ በሚዲያ ላይ እና እየጨቀጨቁ አንተ ጫማ አድርግ ምናምን ምናምን እያሉ ልግዛልህ ሳይሆን ጫማ አድርግ ምናምን እያሉ።
ሱፍ ለብሰህ ነበር።
አዎ ሱፍም ለብሼ ምናምን ግን ብዙዎቹ ህዝብ ያውቁታል ስለ እግሬ።
ደስ የሚል አብዛኛውን ያኔ እኔ የሚገርም ታዋቂ ነገርኩህ። እንደዚህ ሚዲያ ሳይመጣ በፊት ህዝብ ነው ያውቅ ነበር። እኔ ላፍቶ ሁሉንም ብዙ መስመር ዘርግቻለሁ። ታክሲ ሰራም ጊዜን አከብራለሁ። በጊዜ ነበር፣ ስለ ጊዜም ነበር። ጊዜ ከሚባክን ገንዘብ ቢባክን ይሻላል። ኢትዮጵያ ውስጥ ጊዜ በሽ ሆኖ ነው አሁን የምናየው ድህነት፣ ዘርተን ችግር የምናጭደው፣ ጊዜን አንጠቀምም። እና ያኔ የጊዜን መጠን እኔ በደንብ እረዳው ነበር። ሌላው 300 በሚሰራበት ጊዜ እኔ 700 ብር ነበር ረዳት ነው። ከኔ ጋር ለመስራት ሹፌር ግድያ ነው። ባልኩ ሰዓት ካልመጣ የለውም ከሌላ ጋር ሄጃለሁ። ሰዓትና ጊዜን አከብር ነበር እና ያኔ እየሰራን ምናምን በቃ በእግሬ ብዙዎቹ ያውቃሉ። አንድም ሰውዬ እንዲህ ሲጨቀጭቁኝ ልጃቸው በእግሩ ነው የሚሄዱ። አስብ። ብዙ ጊዜ ሰዎች ስለ ሰው ነው ስለ ራስ ነው ማየት ያለብህ እና በጣም ያስቀኛል። እኛ ሀገር የራሱን አያይም የሰውን ነው የሚያየው። ሁላችንም ወደ ውስጣችን መመልከት ካልጀመርን ሀገር አታድግም። እና የብዙ ችግር አለብን። የስነ ልቦና ሕክምና ያስፈልገናል። አሁን ብዙ ጊዜ ጤነኛ መስለን ትሄዳለህ፣ አይደለም። ብዙ ውስጥ ሀሳብ አለ፣ ያንን መዘርገፍ አለ። ማወጥ ካላወጣው ግን አፍኖ ይገልሃል። አሁን ብዙዎቹን ብዙ እብድ የምናየው ለዚህ ነው። ስለዚህ በየቦታው የስነ ልቦና ሕክምና በየሃይማኖት ቦታ ደግሞ ህጻናት የወጣቱን ችግር የሚረዱ መምህራኖች መኖር አለባቸው። ወጣቶች መጥተው አሁን በእኛ ጊዜ ያሳፍራል። በ16 በ15 ዓመቱ ታንቆ ሲሞት አያስደነግጥም? የእኛን እኮ ውርደት ነው የሚያሳየው። ያ ልጅ ምንድን ነው እንደዛ ሊያደርገው የተቻለው ብለን ሁላችንም ሊሰማን ይገባል። እንደ ድራማ እያየን ስድስት ሰባት ዜናዎች ሰምተናል። በጣም ነው የሚያሳፍረው። ይሄ የእኛን ዝቃጭነትና ውርደት ነው የሚያሳየን። ስለዚህ ትውልዱ ምን ላይ ነው ያለው የሚለው ሊያሳስበን ይገባል ሁላችን። ከእንደገና ደግሞ ማን ነው ጤነኛው የሚል አንድ ሀሳብ መጥቶልኛል አሁን ሰሞኑን ነው። እና ሁሉም አንዱን አንዱ ከሳሽ፣ ሁሉም አንዱን አንዱን እብድ ይለዋል። ማን ነው ጤነኛው ስታስበው፣ ማን ነው ጤነኛው? አሁን ጤነኛ ብንሆን ይህን ስራ እንሰራለን። ሀገራችን ዓለምን መግባ ምግብ መድፋት የምትችል አገር ዜጋው ተርቦ ስታይ ይሄ ጤነኝነት ነው? እና ጤነኝነታችንን እንትን ቆም ብለን መጠየቅ ይገባናል ብዬ አምናለሁ።
ማነው ጤነኛው የሚለው ላይ ስትለኝ ቅድም እያልከኝ ነበር። እስቲ ለተመልካቾችም በዛው ስላልሰሙት እነሱ።
በገዳም አርሴማ እያለሁ ነው አሁን ይሄንን ታዘብኩት እና አንዱ አድናቂ ሌምቦ ምናምን ብላ አድናቂ መጣች፣ ጸበልተኛ። ከዛ እየወራሁ ጥሩ ወሬ ነው የምታወራኝ እያዳመጥኳ ምናምን አንዷ መጣችና እሷ እኮ መንፈስ ናት ቃንጩን አለባት ምናምን አለች። ምንም አልቆጥሮ ከልጅቷ ጋር ተጫውቼ ሄዱ። ከዛ ከእሷ ጋር ደግሞ እያወራሁ አንደኛው መጣ፣ እሷ መንፈስ እኮ ነው ጋንጩር ናት አለኝ።
ሌላዋ
ከዛ የተባሉትም ያልተባሉትም እርስ በርስ ይካሰሳሉ። እዛ በጣም ተገረምኩና በሶስተኛው ቀን እንደገጠመኝ ዘጠኙ ነው 11ዱ ምናምን የሆነ ቦታ አገኘኋቸው እና ኑ እስቲ እዛ ጋር ቁጭ በሉ። እዛ ማን ነው ጤነኛው አልኳቸው። አንቺ አንቺ፣ እሱ እሱ፣ ለምንድን ነው የምትካሰሱ? እዚህ ጋር የመጣ ነው ልንድን ነው፣ ፈራጅ ስለበዛ ነው መዳን የጠፋው። እዚህ ጋርም አሁን ጸበል የቆያችሁት ልባችሁን ስላልከፈታችሁ ነው። እግዚአብሔር ቤት ልባችን ከከፈተ ወዲያው ነው ምንድን ነው አንዳችን አንዳችን አንንክሰሰው። አንድ ሰው ትክክል እያወራ ትክክል እየተናገረ ወደ ትክክል መንገድ እየሄደ እሱ እንዲህ ነው ስንል ተጽዕኖ እንፈጥራለን። ያን ሰውዬ ወደ መጥፎ አጋንንት መንፈስ ነው የምንስበው። ስለዚህ በዚህ ነገር አቁሙ ምናምን ብዬ እንደ ትምህርት
ይህ ችግር እኮ ወደ ስናመጣ
ወደ ከተማም ስትመጣ ይኸው አሁን እዛ ውስጥ ያየሁት ነገር ከተማ ላይ አሁን እስቲ በፖለቲካ ውሰድ፣ በማህበራዊ፣ በኢኮኖሚ፣ በሁሉም ቦታ መንፈሳዊ ቦታ ሊሂድ አንድ የመንፈሳዊ አባት የማጠበቀው ሌላውን መንፈሳዊ ቦታ ሲወቅስ፣ ሲሰድብ፣ ሲተች ትሰማዋለህ። አያስደነግጥም? የእግዚአብሔር ቃል ግን ጠላትህን ውደድ ይላል። እንኳን ወዳጅ ጠላትህን ውደድ ያለ እንዴት ነው ወንድም ወንድማችን መውደድ ያቃተን? እንዴት ነው የምንካሰሰው? ማን ነው አሁን? ስለዚህ ይሄ ነው ማን ነው ጤነኛው? በብዙ ቦታ ይኸው አሁን በፖለቲካ ቦታ ላይ ዙሪያቸው ውስጥ ያሉ አንዱ አንዱን ብሔር አንዱ ከአንዱ ብሔር እየተጋጩ ነገ የሚያወሩት አንድ አይነት ዜና ለውጥ አይመጣም። ከእንደገና ደግሞ የእግዚአብሔር ቁጣ አሁን ብዙ ነገር እየተከሰተልን ነው። ያንን ነገር እንዲቆመ መረዳት ይሄ እኮ message እየላከልን ነው እግዚአብሔር በትንሹ እነዚህና message እየላከልን ዳኑ በቃችሁ ሲለን ግን ደንቆረናል። ስለዚህ ማን ነው ጤነኛው? ይህም message አይተን አሁን የጋሞ ጎፋ አይተን በሱ ሳይሆን አሁን ሰሜን ይኸው በቃ ያንን በቃ ተብሎ የሆነ እንደ ቲፎዞ እርዳታ ተሰብስቦ ያንን ማድረግ ነው አይደለም። ተፈጥሮን መጠበቅ አለብህ። ተፈጥሮን ካልጠበቅካት ተፈጥሮ ታጠፋለች። አሁን ሶስተኛው የዓለም ጦርነት እኔ አንድ ከ6 ዓመት በቀረጻ ሶስተኛው የዓለም ጦርነት ከተፈጥሮ ጋር ነው ብያለሁ። ተፈጥሮን ለምን ጨፈጨፍናት፣ አወደምናት፣ አልጠገናት?
ብዙ መሬት መንሸራተት እንደሚደርሱ እኔ ቀድሜ ተናግሬያለሁ። መሬት መጥበቅ አለበት። አሁን ዛፍ ይተከላል፣ ለዜና መሆን የለበትም። ዛፍ ስንተክል እንደዚህ አይነት ቦታዎችን እየመረጥን እርከን ትሰራና እነዛን ተራራዎች በርከን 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 ዛፎች ትተክላል። ዛፉ ሲደርግ መሬቱ ይጠብቃል። ያኔ ምንም አይነት ችግር አይከሰትም። አሁን ብዙ ቦታዎችም አሁን በቅርብ ጊዜ ይከሰታሉ እና እንደዚህ አይነት ነገር አድርገን አሁን እንደውም አንድ ቀረጻ ከ2 ከ3 ሳምንት ነው ምናምን በፊት ለቅቄያለሁ በዚህ ዙሪያ። እና መንግስትም ባለሀብትም ትብብር ቢያደርግልኝ ብዙ ወጣት ዞሬ እኔ እንደዚህ አይነት ቦታዎችን መትከል እፈልጋለሁ። ገብቶሃል? በየክልሉ እየዞርኩ ትውልዱ ላይ ፍቅር መትከል፣ ምድሯ ላይ ዛፍ መትከል ነው የኔ ዓላማ። አሁን እግዚአብሔር ብሎ ጤናዬን ከሰጠኝና አቅም ከኖረኝ እሱን ነው ማድረግ የምፈልገው። እና ያን ተረባርበን የምንሰራ ተፈጥሮን መጠበቅ አለብን። ካልጠበቃት ታጠፋለች። አሁን አያድርስና ለ30 ሰከንድ መሬት ብትንገጫገጭ እኮ ይህ ሁሉ የተባላ ነው ሰዎች እግዚኦ ነው የምንለው አንድ ላይ ሆነን እናስብ። ስለዚህ በቋፍ ላይ ያለን ሰዎች ማን ነው አያል፣ ማን ነው ደካማ? ለምንድን የምንወነጃጀለው? ስለዚህ ቆመን ልናስብ ይገባል። ስለዚህ የጤነኛ መንፈስን መዝራት አለብን። ማን ነው ጤነኛው የሚለው በዚህ ዙሪያ በብዙ ነገር ማነጋገሪያ መሆን ይችላል። አሁን ይህ እንደውም ሁሉም በማህበራዊ ሚዲያ ቢነጋገርበት ማን ነው ጤነኛው ራሱንም ቆሞ ቢያየው የምሰራው እስቲ አንተ አሰበው comment ስጥ። ኢትዮጵያ እንደ ኢትዮጵያ አይነት comment አለ በዓለም ላይ? አንተ ጨንቆ ስትናገር ለምን በቃ አሟሟትህን ለምን አፈጽልም ነው የሚልህ። ማጽናናት comment እኮ ስትጽፍ አንድ በቀን አንድ ሰው ችግሩን ነው። ቅድም አሁን እንደነገርኩ ህጻናቶች የሚሰማቸው ሲያጡ ነው የታነቁ። ችግራቸው የሚናገሩት ሰዎች ስላጡ ነው። አንድ ዘፈን እንደውም አለ፣ ሆዴ ጭሶ ጭሶ የነደደ እንደሆነ አመዱን ማፍሰሻው ስፍራ ወዴት ይሆን ይላል። ሆድ ጨሶ ጨሶ መንደጃ መተንፈሻ ካላጣ እስቲ ብዙ ብርጭቆ ውስጥ የተደበቁ ሰዎች ብዙ ሱስ ላይ ውስጣቸው ታምቆ እነዛን ሰዎች አሁን ውጪ የስነ ልቦና ሕክምና በቅርብ አለ። አይተህ ከሆነ ዶክተርም ይሁን ኢንጂነርም ይሁን ይሄዳል። አይተህ ከሆነ ለመማከር ከሚስቱን ይዞ ከዛ እፎይ ልገላገል። እንደዚህ አይነት የለም እኛ ሀገር የሚሰማ ጓደኛ የለም። አሁን የማስመሰል ነው ጓደኛው። የልብ ጓደኛን እስቲ ብለህ ማን ነው? በአሁኑ ሰዓት እኮ የለንም። እና በብዙ አይነት ነገሮች ተቃውሰናል። ስለዚህ ይህን ነገር ሰብሰብ ብለን ሁላችንም እስቲ ራሳችን የምንጠይቅበት ጊዜ ፈራጅ ባንሆን ባንካሰስ፣ ማህበራዊ ሚዲያ በጣም የጥላቻ ዘመን ነው እየተሰራጨ ያለው። እሱን ቆም ብለን ብናስብ አንዱ ለበጎ ስራ ብንጠቀመው እና ብዙ ትውልድ ማዳን እንችላለን። እኛ ከሽፈናል። አሁን ትውልድ ባይከሽፍ ደስ ይለኛል። እና ይህንን ነው እኔ የማስበው።
አዎ፣ ከሌምቦ ጋር ነው ያለነው። ሌምቦ እንግዲህ የህይወት ፍልስፍናዎችን የቀየርካቸውም አሉ፣ ያልቀየርካቸውም አሉ፣ እናወራባቸዋለን። ለምሳሌ መጠጥና ሴት አትወድም። አሁን ብዙ ሰዎች ከአንተ ከእነዚህን ነገሮች ከተናገርክባቸው ጊዜዎች በኋላ አዲስ ትውልድ መጥቷል እና ያ ትውልድ እነዛን ሀሳቦች መስማት ይፈልጋል ብዬ ስለማስብ ነው። በተለይ አንተም እንዳልከኝ ቅድም ለወጣቱም ለታዳጊውም መቅረብ ስለምትፈልግ ይሄ fire age አካባቢ ያለው ወጣት ነገሮችን ቢያገናዝብ ብዙ ነገሮች ይቀየራሉ። እዛ አካባቢ ናት ያቺን ሰዓት ማለፍ በራሱ ለወደፊት ህይወት በዛች ሰዓት በ fire age የምንለው ሰዓት ላይ ነው ህይወታችን ወደ ግራም ወደ ቀኙ ሊሆን የሚችለው እና ይህን ያልክበት ምክንያት ምንድን ነው?
አዎ፣ እኔ አሁን ደስ የሚለው እንኳን ይህን ሀሳብ አነሳ። ብዙ ጊዜ ያችን ቀንጭበዋት ይችን ነው ብዙ ሀሳብ አረፍተ ነገሩን አላሳፈሩት። ሴትና መጠጥ ያልኩበት ምክንያት አንድ ሴት አይደለም፣ ብዙ ሴቶችን ማመንዘር፣ ብዙ መጠጥ መጠጣት ጎጂ ነው የኔ እዛ ላይ የነበረው ያኔ ሀሳብ። እና አሁን ብዙ ሰዎች ያችን ቀንጭበ ሴት ልጅ ብዙ ሴት ማመንዘር፣ ብዙ ሴት መውደድ በሽታ ነው። ገብቶሃል? አሁን ጎዳና የምናየው ማማራበኝ የሚባለው የሚፈጠረው በዛ ነው። ገብቶሃል? አመንዛሪ የሆኑ ሰዎች እዛ ጋር ይደረጋል ወይ በሽታ ወይ ልጅ ይመጣላል። ያ ልጅ ሲመጣ ፍቅር የለም እነዛ ጋር እነዛ ሰዎች ይለያያሉ። መጠጥም ብዙ ነገር ስጠጣ ቤተሰብ ይቃወሳል፣ የራስ ህይወት ይበላሻል። አልኮል አጥንት ያለመልማል፣ ሲበዛ ያበሰብሳል። ለዚህ ነው አሁን እኮ ብዙ ወጣት እየሄደ የሚሞተው። አይተህ ከሆነ አረቄ ጠጪ በሰፈር ገጥሞ ያውቃል። በየሁላችንም አሁን best ጓደኞቻችን የሞቱት ምን እየሄዱ ነው። ውስጥን ይበላውና መጠጥ ሳታውቀው ተኛ፣ ጠዋት አትነሳ። እና ያ ነው ያኔ ለመምከር የፈለግኩበት እንጂ ሴት ልጅ ትልቅ ህይወት ናት። ሴት ልጅ ክብር ስላላት ነው ያንን ያልኩት። ሴት ልጅ አንድ ነው በቃ ፍቅር ይዘህ ከአንድ ሰው ጋር ነው መሆን ያለብህ። ለዚህ ነው አሁን ያ ስነ ምግባር ያለው ትምህርት ተምረን ሴት ልጅን ክብር ኖሮም ቢሆን ኖሮ አገራችን ላይ ብዙ ቀውስ አይፈጠርም ነበር። ጎዳና ማማራበኝ የሚል አይመጣም ነበር። አሁን እኮ ትዳር ግዢ እንጂ ትዳር የለም። ገብቶሃል? ሁሉም የነፍሱን ጥሪ መፈለግ አለበት ብዬ አምናለሁ። በእኔ ለአንተ ተፈጥራለች፣ ለእሷ ተፈጥራለች፣ ለእሱ ተፈጥሯል። ገብቶሃል? ሁላችንም life ያንን ፈልጎ ማግኘት አጥተን ነው አጭር ቆዳና ትዳር የምንይዘው። ያ ደግሞ ካለ ፍቅር ስለሚሆን አትግባባም። ወደፊት ልክ ስትግባባ ጨርሶ የማትገናኝ ሰዎች ትፋታለህ። ስለዚህ ሁሉም የሚግባባውን የነፍሱን ጥሪ ቢፈልግ ነው። አሁን ብዙ ጊዜ አሁን አይተሃል፣ ውበት ምናምን ታይቶ ነው ትዳር። ያ ውበት ያየው ለጊዜያዊ ነው። ከዛ በኋላ ሲያስጠላ። በውበት ቢሆንማ አንድ ሴት 1 ሚሊዮን እንዳንጋደልባትም ነበር። በውበት ቢሆን ፍቅር ከበረ በውበት የሚማረክና የሰው ልጅ ውበትን እያየን የምናገባ ቢሆን አንድ ወንድ በብዙ ሴቶች አንጋደልም ነበር። የእግዚአብሔርን ድንቅ አፈጣጠር ይኸው። አንተ የምጠላትን ሴት ጓደኛ በፍቅር ያብዳል። አንተ የምትወዳትን ሴት ጓደኛው አይወዳትም። እና እግዚአብሔር ያንን ያህል ሚስጥር አድርጎ መፍጠሩ ነው። እና ስለዚህ ሴት ልጅ ክብር ናት። ለዚህ ነው ያልኩት ብዙ ሴቶችን ማመንዘር ነው። አሁን እዚህ ጋር ህዝቡም እንዲረዳው ያችን ቀጭቦ እና ብዙ ሴቶችን ነው ሴት እና መጠጥ ጎጂ ናቸው ያልኩት። ብዙ ሴቶችን ማተራመስ ጎጂ ነው። አንድ ሴት ልጆቻችንን እንጎዳቸዋል። ሁለተኛ ራስን ትጎዳዋል። ሶስተኛ ከበሽታ እንኳን አልፎ ትውልድ ቢመጣ ትውልድን ትገደዋል። ያ ልጅ አባት አሁን ብዙ ጊዜ አባት በእምነት ነዋል። አባትየው ማን እንደሆነ እንኳን የማታውቅ ብዙዎች አሉ። ስለዚህ እነዛ ትውልድ ነገ ሲያድግ ይኸው የስነ ልቦና ተጽዕኖ ወንድም ከሆነ ሴትም ከሆነ ተጎድተው ነው የሚያድጉት እነዛ ልጆች። ከዛስ ሴት ከሆነችም ለወንድ ያላት ጥላቻን አስብ። እያደገች ወንድም መበቀል ነው ስራዋ። ለምን በአባቷ በእናቷ ላይ የደረሰውን ግፍ ለማየት። ወንድም ከሆነ አስቡ እንደዚሁ ለሴት ልጅ ያለውን ጥላቻ አስቡ። እና ያ እያደገ እየሄደ ነው። አሁን እንደዚህ አይነት በየቦታው ሚዲያ ላይ ሬዲዮ ላይ የምንሰማው ግድያ ምናምን አሁን አይተህ ከሆነ ዜና ስትሰማ በሬዲዮ ያለ ከእንደዚህ አይነት ፍቅር አሁን በፖሊሶች ምናምን የሚቀርበው የዜናውን አስበው። እነዛ ሰዎች ያ ነገር ሲደርስ ጎረቤት ሽማግሌ ያስታርቅና ከዛ በኋላ ግን ህይወት ሲጠፋፋ ያ ሽማግሌዎች እነዛ ሲያደርጉ ቀጥታ እነሱ ካደረጉ በኋላ ሁለቱንም ወደ ስነ ልቦና አስተማሪ ሰው ነው መውሰድ ያለባቸው። ከዛ በቀላሉ ይፈታሉ እኮ። የእሷም ቅናት ቀላል ነገር ነው፣ የእሱም ቅናት ቀላል መፈታት ሲችል ግን አደጋው ከደረሰ በኋላ በዜና እንሰማዋለን። እና ይሄ ቢለመድ ወይ ሃይማኖት አባቶች ከሄደው ገብቶሃል። ይሄ ነው አንዳንዴ በሌለ ነገር ነው የምንቀናው። ስለዚህ ያንን ነገር አውጥተን ከውስጣችን ብንዳዳን ይሄ ሁሉ ዜና እንሰማም። አሁን ሰሞኑ ስሰማ ኤፍኤም ላይ በቃ የሚያስጠላ የሚያስጠላ ዜና ነው። ወንድምና እህት፣ እህትና እንዴት በውርስ መባላት። አሁን ውርስ ሲወረስ በእንደዚህ አይነት ቦታ ላይ ሰዎች ሽማግሌ ከሚለው ወደ ሕክምና ስነ ልቦና ብዙ ጊዜ ይህን እንደዚህ አይነት አልለመንም ኢትዮጵያና ትልቅ በሽታ የሆነብን አሁን የእሱ እና የስነ ልቦና አማካሪዎች ደግሞ በብዛት ለጥቂት ሰዎች ማከሚያ የሀብት ውድነት ሳይሆን ወረድ ብለው የተማሩበት ትምህርት ህዝብን ለማገልገል ነው። በቅናሽ አድርገው በየሰፈሩ ህዝቡን ቢያስተምሩበት ደስ ይላል።
አዎ እንመጣለን ስለ ፍቅር በተለይም አንተ እንደዛ እንደማትል ያው የፍቅር ግንኙነት ነበረ፣ ስለሱ በደንብ ያልሰሙ ሰዎችም ይሰማሉ። አሁን ስለ ውርስ ስትል ግን ቅድም እያልከኝ ነበር፣ ይሄ አሁንም እዛ ያጋጠመ አንድ ታሪክ ነበርና ከውርስ ጋር በተገናኘ ይሄ የቤተሰብ ነገር በራሱ ለወንድሙ እህቱ ላይ እህት ወንድሙ ላይ አሁን ነገሮች ትንሽ ባስ እያሉ ነው አይደል? አንተም የገጠመህን ቅድም እየነገርከኝ ነበር።
አሁን በውርስ ያሳፍራል። ሰው ከወንድሙ ጋር ከእህቱ ጋር መካፈል ያቃተበት ዘመን ነው። አንድ እኔ በፊትም ውርስ እቃወም ነበር። ለልጆች ማውረስ ያለብህ እውቀትን ነው፣ ስነ ምግባርን ነው። አሁንም ይሄ ትልቁ ተጽዕኖ ትልቁ ችግር የሚመጣው ከቤተሰብ ነው። ሀብት ያከማቻሉ፣ ልጆችን በህገወጥ መንገድ ያሳድጋሉ። የዘሩትን ነው የሚያጭዱት። እነሱ ሲያልፉ ልጆቻቸው እንዲፋቀሩ አድርገዋል። አንዱ ከአንዱ እያበላለጡ አሳድገዋል። በዛ አይነት ግጭት የሚመጣው አንድ ይሄ ነው። ሁለተኛ ነገር አሁን ወጣት ሆነን እንኳን በውርስ አራት አሁን ቅድም አንድ ገጠመኝ የነገርኩ አራት ናቸው እንግዲህ 12 ሚሊዮን ብር አራት 3 3 ሚሊዮን ብር መካፈል ነው። ሶስቱ ግን 4 4 ሚሊዮን ለመካፈል አንዱን አሳበዱት። አሁን ማን ሆነ? አራቱም አበዱ ማለት ነው። እነዛም ሶስቱ ህሊናቸው ነው። ከምሬ ነው የምልህ፣ የህሊና እብደት ከባድ ነው። ያኛው እንደውም ይድናል ነገር በፈጣሪ ገብቷል። ወደ እግዚአብሔር ቤት ነው ያለው፣ እዛ ጸበል ይድናል።
ይወጣና እንዲሁም ወይም እሱ ይሆናል ደራሽ የሚሆናቸው። ግን ይህ እስቲ ከወንድም ጋር መካፈል ያልቻልን እንዴት ነው አሁን ማህበራዊ ነው አገር ከሀገር ጎረቤት ከጎረቤት መካፈል የምንችለው? አንተ እኮ ከባዳ ጋር ትካፈላለህ እንኳን አይደለም ከወንድም ጋር። እና በውርስ ጉዳይ ላይ አሁን አንድ ቤተሰብ ቆሞ ቢያስብ ሲያወርስም በቁሙ በቃ ላይ የሚገባቸውን አድርገው እነሱ እያሉ የሆነ ሰዓት ላይ እስከ ትንሽ ነገር ቢገፏቸው push ቢያደርጓቸው በቃ እነሱ እስካሉ ድረስ የሆነ ነገር ድርሻቸውን ሰጥተው መንገድ ቢያሳዩቸው ከሞቱ በኋላ ብዙ የሚጨራ አንድ እንደውም ጭውውት አለ። አንድ ያኔ በእኛ ጋር በአራዳ ቋንቋና አንዱ ሰውዬ በጣም ብዙ ልጆች አላቸው፣ ሀብታም ናቸው። እና ልጆቻቸውን በቁጥር አያውቁም። ሊሞቱ ሲሉ ሁሉንም ጥሯቸዋል። ሲመጣ ልጅ ነኝ ብሎ የሚመጣ የሀገር ሆነ ሀብት። ከዛ ልክ ተሰብስበው ቀና አሉና ተጨራረሱበት ብለው ሞቱ። እና ያን ጭውውት እና ያን ያወራልኝ አንድ ያው በፊት ብዙ ጊዜ እንደዚህ አይነት ተጫዋች በአራዳ ቦታ ላይ እንደዚህ አይነት እብድ ብለህ ነው የምትስለው። እና ያ ሰው ልጅ ያለኝ እውነቱን እኮ ነው። ውርስ ተጨራረሱበት ማለት እኮ በስነ ምግባር ገንብተህ ያላሳደግከው ልጅ ፍቅርን መስጠትን እንዲለምድ አንተ ሳትሰጥ ልጅ እንዴት ነው? አንተ ንፉግ ሆነ አሳድገ ልጅም ንፉግ ነው የሚሆነው። ስለዚህ ለወንድሙ መስጠት ይሰስታል፣ ለእህቱ መስጠት ይሰስታል። ስለዚህ ይህንን አደጋ የሚደርሰው ለዚህ ነው። ስለዚህ ቢያንስ መስጠት ማስተማር። ሁለተኛ ነገር ለልጅ ማውረስ። እኔ አሁን አንዴ እንደውም በሚዲያ ተናገር ለመንግስት ነው የማወርሰው እላለሁ። እኔ በፊት ድሮ ሀብት ቢኖር ለልጅ አለው ለልጅ እውቀት ነው የማወርሰው። ማለት ድንቅ መንግስት አሁን ቢኖር ልክ እንደ ጀርመን፣ አሁን ጀርመን ሀገር ለመንግስት ታወርሳለህ። የጀርመን መንግስት ግን ለድሃም ይደጉማል፣ ለምንም በቃ ያንን ሀብት ቢሆን ያንተን ሀብት ድንቃውን መንግስት ቢኖር ለእሱ ታወርስና እሱ አባቶችን አዛውንቶችን ምናምን ያስተዳድርበታል። እንደዚህ ቢሆን እንጂ አስበው አንተ እኔ ልጄን እኮ ገደልኩት ማለት የራሱን ፈልጎ እንዳያገኝ አሁን ውርስ ሲጠብቅ 50 ዓመት ይሞላዋል። እማዬ በ50 ዓመቱ እማዬ ምግብ ስጭኝ የሚል ትውልድ ያለው ኢትዮጵያ ውስጥ ነው። የራሱን ጊዜ ሳይሰራ እዛው አለች። ከእንደገና ውርሱ ሲጠብቅ አንድ ደግሞ ስለ ውርስ ስነግር 90 እውነተኛ ታሪክ ነው። እና ሩዋንዳ ጋር ጀለሶች ነበሩኝ ቦሌ እና እዛ በምንቅምበት ሰዓት የሆነ ከሰው ጋር ለመግባባት እኔ ቅርብ ነኝና ሶስት ልጆች አሉ። ከእነሱ ጋር በጣም እየተጫወቱ ምናምን ነገር ትሪፐኛ ናቸው። እና የአያታቸውን መሞት ይጠብቃሉ። አያትየው ልጆቻቸው እናትና አባቶቻቸው እንዳለ state ናቸው። እዚህ ያሉትን ድርጅቶች የሚያስተዳድሩት እናት ናቸው፣ አያትየው ናቸው። ጎበዝ የተማሩ የድሮ አያት የለም ጠንካራ እና ልጆቹ በቃ እና ትንሽዬ እቃዎች ኳ እያደረጉ እና በወር የሆነች ገንዘብ ነው የሚሰጧቸው። እና አያትየው በቁጥጥር እንዲ ልጆቹ ደግሞ over ሱስ ለምደዋል። እና በዛ ጊዜ ደግሞ በእኛ ጊዜ ያኔ በቃ እርድና ነው መቃሙም፣ አሽሹም፣ ምኑም መጠጡም ምናምን trip ኡም ምናምን። እና ያኔ ደግሞ የHIV ጊዜ ነው፣ ቆሻሻ ጊዜ ነው። እና ሶስት እና እኔ የሚገርምህ እንደዚህ አይነት ተሰብስበው መቃም አልወድም። ያኔም ጀምሮ ስቅም ፈንጠር ብዬ ነው። እና ጓደኛዬ ወስዶኝ እዛ ሄዶ ሊያስተዋውቀኝ በጣም የሚገርም ያኔ እንግዲህ ታክሲ ላይ በምሰራ ጊዜ አድናቂዎች አሉ። እና ሌምቦ ሄድን እዛ እየተጫወትን በቃ እየመከርኳቸው እባካችሁ trip ውስጥ ቢያንስ እናንተ ብዙ የድሃ ልጆች አሉ፣ በዛ ነገር ብትለውጡበት፣ ጎረቤት ነው ውስጥ ምግብ ሳይበላ የሚወጣ ምናምን እየዛ ሶስቱም ተግባባን። ሶስቱም ወንድማማች እና ሶስቱም ጭሰ ከዛ እቺ አያት አለች እባክህ እሷ ብትሞት እኛ የሆነ መኪኖች ገዝተን ምናምን ጭሰትን ነው የሚመኙት። ቀድማችሁ እናንተ እንዳትሞቱ አልኳቸው። እቺን ነው የተናገርኩት። አያታችሁ ሳይሞቱ ቀድማችሁ እናንተ እንዳትሞቱ፣ ስለዚህ ይሄ ነገር ይቅርባችሁ ምናምን ብያቸው የመጨረሻ ሰዓት መድረሴ ነው የሚያናድደኝ። በቃ ቀድሜ ባያውቄ ቢሆን እነዚህ ልጆች ይኖሩ ነበር። የሚገርም እና ያችን ቃል ተናግሬያቸው ከዛ በኋላ ልጆቹ ተለወጡ። የሚገርም የሆነ ቃሎች ተናግሬ ማንም ዱርዬ ይሰማኛልና ይለወጣል። የሚገርም እና ጓደኛዬ የሆነ ጊዜ ጠራኝ እና ሶስቱም ታመዋል ልንጠይቃችሁ እና የሆነ fruit ኦች ገዝተን ያኔ ደስ የሚል fruit አለ 2 ኪሎ በ2 ብር እኛም ድሮ ልንል አስበው እሱን ይዤ ምናምን ሄደን እያጫወትን ቤት ውስጥ እና ሶስቱም አንዱ የቀባ የሆነ chick አረጋ ሶስቱም ያችን chick እንትን ይላሉ ያጫውታሉ። እና ከቤታቸው ደግሞ አራተኛዋ ሴት ነች። ሴቷ ደግሞ ሴትዮዋን ቤተ ክርስቲያን አብራ የምትሄድ ጎበዝ ተማሪ ምናምን ነበረች፣ strong። ከዛ ሶስቱም ጆከር ስበዋል።
HIV በዛች አንድ ልጅ ነበረች ታዋቂ፣ እዛ ድሮ ባርሸምስ እዛ ኮንኮርድ አይቤክስ ምናምን የምትሰራ ልጅ ነበረች። ሶስቱም ቀምሷታል። ለካ ጆክ የመጨረሻው ደረጃ ለካ ደርሰዋል። አስብ፣ ሶስቱም ቸዋሉ፣ ሶስቱም ሞቱ። አስብ። ያቺ ግን እግዚአብሔርን ቤት የምታገለግል ልጅቷ ሀብቱም ምኑም እሷ ወራሽ ሆነች። እና ይኸው አንተ አያትየዋን ሞት ሲመኙ የልጅ ልጅ እና ይሄ ያኔ ነበር፣ ያኔ ቆጭ ነበር። የሚገርምህ እኔ ያኔ ነበር ምጮ። እና ቢያንስ እንደዚህ አይነት ትውልድ መፈጠራችን በጣም ምልህ በዚህ ጊዜ በጣም እያስጠላኝና አሁን ያኔ ያንን ያየሁት አሁን ደግሞ over ሆኖ ስታየው ያመሃል በቀላል ማለት። ስለዚህ ነው ቅድም እንዳነሳ ነው የመጀመሪያው ነጥብ ላይ ትውልድን እንገንባ። ትውልድን ካልገነባህ አገር አታድግም። አሁን ይህ ሁሉ የምናየው እስካሁን ያለው ነገር የትውልድ ግንባታ ላይ ያለን አካሄድ ቀሽም ስለሆነ፣ ቀሽም ባይሆን ትውልድን ስገነባ አይደለም ለልጆች ገንብተህ ያሳደግከው ውርስ ብታወርሰው ለዘበኛዋና ለሰራተኞቹ አስበው ይሰጣሉ። እንኳን አይደለም ለወንድምና ለእህት። በድንቅ ስትገነባቸው አብሯቸው የቆየችውን ያሳደገቻቸውን ሰራተኛም አይረሱ። ስለዚህ እንደዚህ አይነት ትውልድ ብንፈጠር ብንገነባ ጥሩ ነው ብዬ ገምታለሁ። ለወደፊቱ የተሻለች ኢትዮጵያ ለመገንባት ያለን ይሄ ነው።
ስለ ጫት እስቲ እናውራ። ያው ስለ ጫት ስናወራ ጫት ጥቅም ነበር እና አንድ እንትን ነበረ፣ ጫትን የሚቀምሰው ራሱ እንትን ማለት አለበት፣ መለየት አለበት። ሁሉም ሰው ጫት መቃም የለበትም።
ያኔ ጫት ምን መሰለ፣ በጫት እቃወም ነበር። ለምን መሰለ፣ ጫት እኔ ያኔ ነግሬሃለሁ፣ ስቅም ብቻዬን ነው ስቅም ከስራ ጋር። አሁን ሹፌሬን ምሳ ቆምናል፣ 45 ደቂቃ ነው የምሰጠው። ከሹፌሬ ጋር እንኳን አልቅምም፣ 45 ደቂቃ ሰጠዋለሁ። እሱ ማለት ያችን በ45 ደቂቃ ቀሜ ነው ወደ ለስራ ነው። ቁጭ ብለው እነሱ ተዘፍዝፎ ጫት ስትቅምበት በሀሳብ ሸራተን ነው የምትዝናናው ምናምን ብን ስትል ግን 20 ሳንቲ የለህም። ገብቶሃል? ጫት ያደነዝዛል። ለዚህ ነው ጫት brain ያላቸው ሰዎች ይቃሙት። አሁን መርካቶ ብትሄድ 12 ሰዓት ተኩል ምናምን አድርገው ታታታ አድርገው ሉሉ አድርገው 4 ሰዓት 5 ሰዓት በሺዎች ቢዝነስ የሚሰሩ ሰዎች አሉ። አይደግሞ አሁን ወጣቱ ቁጭ አድርጎ ten trip መጀዘቢያ የሆነ፣ ይሄም ደግሞ የተጀመረው ልክ በእኛ ጊዜ አይሬ ላይ ነው። ገለምሶና አይሬ መጥተው ትውልዱን አከሸፉት አልኩኝ። 92 ነው እሱም የገባው። የሚገርም አቦይ አይሬ የሚለው ፕሮግራም እና ገለምሶ ያኔ 12 ብር ሆኖ መጣ ይሄን ያክላል። ከዛ ሁሉም አይሬ 8 ሰዓት ይልና 8 ሰዓት ይዘፈዘፈ 12 ሰዓት ይወጣዋል። እባክህ መቀጠር ትዝ የሚል ማታ እኮ ነው። ቁጭ ብለህ ትቅማለህ እላቸዋለሁ ሹፌሮቹን። ትዝ የሚለው መቀጠሩ ማታ ነው። እስከዛ ድረስ የራሱ ነው የሚመስለው ሚኒባሱ ቁጭ ብሎ ሲቅም ይቅም 12 ሰዓት በኋላ መብራት ሲጥስ ታይዋል። እና ያኔ ነው እና ጫት brain ያለው ሰው ቢቀም እላለሁ። ጫት አይምሮን ያሰፋል ማለት ድንቅ የሆነ ግን በአሁን ሰዓት ደግሞ ጫት ቆሻሻ ነገር ነው። አሁን ባለንበት ዘመን ለምን አሁን ያለንበት ዘመን ሁሉም የሰነፍ ዘመን ሆኗል። አሁን እኮ ደስ የሚል እኛን የሚቃወሙት አንተ ጫት ቃሚ ምናምን የምታየው እንዳለ የምታየው ትልልቅ ኩልኝ ያለ ሰው ሁሉ ጫት ቃሚ ነው። በ60 ዓመቱ ሎቴ አንጠልጥሎ አሁን ጫት ቤት ነው የምታገኘው። እና ትልቅ ውስጥ ያለውን ሕፃን ማሳደግ ከባድ ነው። ሕፃንን ማሳደግ ቀላል ነው። አሁን ይኸውልህ እነሱ ያኔ እስከ 30 ዓመቱ ሱስ የለበት ምናምን፣ እኛ አሁን ሱሰኛ ሆነውልህ እነሱ ናቸው ቃሚ። አሁን እዛ ትልቅ ውስጥ ያለውን ሕፃን ለማሳደግ ከባድ ነው። ለኛው መሬት አሁን ያለውን ሕፃን ቀላል ነው እና እነሱ አይን ሆነዋል። እኔ ያኔ በፊት እንዲህ ሌምቦ ይህን ጫት እያመነዠክ ምናምን የሚሉኝ ሰዎች አሁን ኃይለኛ ከስካች ሆነዋል። የሚቅሙት በሀብት መጣ የ600 ብር፣ የ6,000 ብር፣ የ2,000 ብር ጫት ይቅሙላል። አሁን ትወጣና ግን ስታይ ቦዘኔ ምናምን ብሎ ጫት ቃሚ የሚሉት ይህንን ነው። ከእንደገና ጫት አይምሮ መሰብሰቢያ ነው ብዬ ድንቅ ሰዎች አይምሮ ያላቸው መቃሚያ ዱዓ ማድረጊያ ነው። ገብቶሃል? አይምሮን ሰብስበ በሳምንት አንዴ ምናምን በኩል የሚቅሙ ሰዎች አሉ። ብዙ ቢዝነስ ሰርተው ምናምን ነገር እንደነሱ አይነት ሰዎች አሁን ደስ ይሉኛል። እና አንድ አጂ ነበሩ ድሮ እና በጣም የሚወዱኝ እነሱ፣ እሳቸው ሚኒባስ ላይ ይሰራ ነበር። አሁን በእናንተ እኛ ጫት ድሮ ለዱዓ ቁጭ ብለን ፈጣሪ እንለምንበት ነበር። አሁን ግን እናንተ እየተወራወራችሁ ያዝ ያዝ ሀሳባችሁ ሁሉ የተወረወረ ሆነ ቀረ አሉኝ። 93 ላይ አስብ፣ እውነታቸውን ነው። ተወራውረን ትቅመዋለህ ለ trip፣ ከዛ ማታ ጨብሴ። አሁን እኮ እያንዳንዱ የምትቅመው ቢዝነስ ሊሰራበታል። ይመሻል፣ ይቅማል። ከዛ ማታ በሃይላንድ አረቄውን ይዛል።
ያንን ነው ይጨብሳል፣ ከዛ ይተኛል። ጠዋት ይነሳል፣ ይኸው ሮቦት ሆኗል። በቃ አንድ አይነት ነው፣ የሞላውን ነው የምዘረግፈው። ወጣ ያለ አስተሳሰብ አይኖረውም። ይሄ ደግሞ አይምሮን ሁሌ ሲለምድ damage ትሆናል። እና ለዚህ ነው አሁን ብዙ ወጣት እየሄደ የሚሞተው። አታውቀውም። አሁን ብዙ አረቄ የሚጠጣ ሰው ተው ተው ስል አሁን ወደ ስምንት ዘጠኝ ጓደኞቼ እንደዚሁ ነው እያየናቸው የሞቱት። እና ይሄ ነው እየሆነ ያለው። ስለዚህ አሁን ጫት ሰው ሁሉም በቃ ሱስ፣ አሁን አራዳ መሆን ያለብን፣ አራዳ ማለት ሱስ ትተን ወደ life ሰው ልጅ ማገልገል፣ ወደ ሃይማኖት፣ ሙስሊምም ከሆንክ ወደ ሙስሊምነት፣ ኦርቶዶክስም ከሆንክ ወደ ኦርቶዶክስነት፣ ወደ እግዚአብሔር። በቃ በዚች ጊዜያችን ያለን ለምን ነገ የምታየውን እዚህ ጋር መሬት ተንሸራቶ ልትሞት ትችላለህ። እዚህ ጋር የሆነ መኪና አደጋ ደርሶብህ ልትሞት ትችላለህ። ስለዚህ ህይወትን ስለማናውቃት አጭር ስለሆነች ያለችን ጊዜ መጠቀም ብዬ አምናለሁ።
ሌምቦ፣ እንግዲህ ከአሁን ካነሳልኝ አይቀር አንድ ተለቅ ያለ ሰውም በአንድ አጋጣሚ ዝም ብለን ስንጫወት ሻይ ቡና እያለን በጣም አይሬን ፕሮግራም ሲወቅስ ነው እና እኔ በእርግጥ የዛ ሰዓት ስሜቱ አልገባኝም። የአይሬ ሰዓት ላይ፣ አይሬ የጀመረበት ሰዓት ላይ እኔ እንደዚህ እንትን የምልበት እድሜ ላይ አልነበረም የነበረው እና ግን በቃ አይሬ አይሬ አለኝ ትውልዱን በቃ የዛ ሰዓት ላይ ወጣቱን በጣም ከገደሉ ነገሮች ቁጥር አንዱ አይሬ ነው። በቃ ያቺ አይሬ ሰዓት ከዛ በኋላ እስካሁን ድረስ ሰዎች የሚባባሉት አይሬ ሰዓታችን ደረሰ ነው እና ምን ያህል ነበር በጣም በዛ ሰዓት የነበረውን ለውጥ ወጣቶች ላይ ያመጣው?
አዎ፣ ያኔ ምን መሰለህ፣ ያኔ ወጣቱ ተረስቶ የፖለቲካ ሩጫ ነበር። 88 ሽግግር መንግስት ሲመጣ ወያኔ የውጭ ፖለቲከኞች ጠራ ወደ ሀገሩ ለ92 ላይ ለምርጫው ገብተዋል። ተፎካካሪ ፓርቲም ብሎ ጠራ። ተፎካካሪ ፓርቲ ይዘው የመጡት ነገርን እንጂ እውቀትን አልነበረም። ገብተዋል። ያኔ መጡና ህዝቡን ሞላሉት ወጣቱ ገብተዋል። በቃ ዝም ብሎ ነገርን ነው። ያኔ ፉክክር ኖሮ አገር ቆንጆ ታድግ ነበር። ከዛ የኤርትራ ጦርነት ላይ ብዙ የከሸፈ ወጣት ነበር። አስበው አካል ጉዳተኛ እና ወጣቱ የተረሳበት ነበር። ስለዚህ አይሬ ያ ትልቅ ማረፊያ ያገኘ። አቦይ ሲል ቃምኮይ በኛ አቦይ ሲል በቃ መጣ ብለህ መኪና ሰውን የሚያሳፍር ሁሉ ነበር። ልክ አይሬ የሆነ ቦታ ላይ አቦይ በቃ አይሬ ጠራ አሳ ገልብጣቸው ብሎ ወደ ጫት ቤት ነው የምትሄደው። እና ወጣቱን በቃ ተስፋ ቢስ በሆንክ ሰዓት ነበር ያገኘን። ያኔ ደግሞ ደስ የሚል በ4 ብር ሁለት ምግብ ትበላለህ። ገብቶሃል። በ6 ብር ግማሹን ትገዛለህ። በ10 ብር ፏ አልክ። ትኩስ ነገር ምናምን ካልክ 2 ብር 3 ብር ነው። ብር ከምናምን ብር ከምናምን ነበር ያኔ ቡና ምንም እንትን ማኪያቶም ጠጣ። ከዛ አረክ በቃ 15 ብር ትጠናቀቃለህ። ከዛ fresh ና አስበው ያኔ ደግሞ ድና ነው ሁሉም ታክሲ የተስፋፋበት ነው። ትልቅ ስራ ሁላችን እና ሁሉም ቃሚ የሆነ እዛ ጋር ማንም እንትን የሚል የለም፣ ስለ አንተ የሚያስብ የለም። ገብቶሃል። መንግስትም ምንም ምንም ሁሉም ያኔ የሚዘርፈው አገሩን ኪሱን አገሯን ለመዝረፍ ነበር። አሁን የምታየው እንዳለ የምታየው ብልጽግና ፓርቲ ላይ ነበር። ያኔ ባለስልጣን የነበረ ሌባ ነበር። አሁንም የቀጠለው ሌባ። አንድ ሰው 20 ቦታ ስልጣን የያዘ እኮ ኢትዮጵያ ውስጥ አሁንም እየተቀያየሩ ገብቷል። ትውልድን ረስተውት ያኔ ከዛ 93 ቦዘን ያሉት ታፈሰ ሸዋሮቢት ሄደ። ከሸዋሮቢት ነፉን አሳብደው አወጡ። አብደ ስትወጣ ምንድን ላይ ነው የምትወጣው? ሱስ ላይ ነዋል። ተረሳ እና የ90 እስከ 2000 ያለውን አመጣጥ ህዝቡ አይቶ ትውልዱ ላይ መፍረድ የለበትም። መገንዘብ ነበረበት። ያኔ እኮ መማሪያ ነበር። አሁን ምሁር የምንላቸው የበሰሉ ፖለቲከኛ ለሀገር ያስባሉ ቢባል ያንን አስበው ማድረግ ይችሉ ነበር። ያንን ከዛስ ከ2000 በኋላ ደግሞ የዘመናዊ ቴክኖሎጂ ጊዜ መጣ። የሀብታም ልጅ የድሃ ልጅም ገብቷል አብሮ የከሸፈበት ጊዜ ሆነ። ያኔ የተናገርኩት ደረሰ። ያኔ የነበሩት የሀብታም ልጆች ነገርኩ እኮ ከዚህ ከከሸፈው የድሃ ልጅ ጋር እኩያማቾች ይገናኛሉ። የሀብታሙ ልጅ ብር ይዞ ይመጣል። እኔ ደግሞ ሱስ አቀርብለታለሁ። አብረን ተያይዘን ከሸፍን። ከዛ ይኸው ዘመናዊ የሆነ ከዛ ከውጭ ደግሞ ያሉት እያጠኑ የሚመጡት ምንድን ነው? እዛ ያኔ ነጮች 80 ምናምን ላይ 90 ምናምን ላይ የጠፉበትን ዳንስ ቤት ምናምን መጠጥ ቤት ምናምን ባር ተከፋፈተ። አብረን ከሸፍን።
ከዛ እነ sugar mommy እነ sugar daddy ወጣት መሸጥ ምናምን መጣ። እሱንም ዝም ብሎ ታየ። መንግስት እንደዚህ አይነት ነገር አይሆንም ብሎ መግባት ነበረበት። ለትውልድ የምታስብ ከሆነ ይሄ ነገር ነው። አሁን ጫት ተውሰድ፣ እንደ ጫት አዲስ አበባ ላይ ታክስ የሚገባበት የለም። ስለዚህ ማስቆም፣ ከእንደገና ደግሞ አንድን ነገር መከልከል ለሰው ልጅን ፍላጎት መጨመር ነው። መጽሐፍ ቅዱስ የከለከለና የምንተገብረው መከልከል አይደለም፣ በተግባር ይቃም። ግን ሁሌ መለወጥ እንዴት እንዳለበት የሆነ ከፍልስፍናዎች ጋር፣ ከምን ጋር፣ ከመጽሐፍቶች ጋር፣ ከህይወት ከራስ ህይወት ልምድ ጋር እያረክ ነው ነገ ያንን ሰው የምታድነው። ስከለክለው ምን ስትለው ያለ ሰው ወደዛ ፍላጎቱ እየተሳበ ነው የሚሄደው። ስለዚህ በእንደዚህ አይነት ትምህርቶችም ምንም እስቲ ማነው ስለ ሱስ የጻፈ? ስለ ሲጋራ ጎጂነት የጻፋል? ስለ ጫት ጎጂነት የጻፋል? ስለ መጠጥ ጎጂነት፣ ስለ ወጣት ቀውስነት የጻፋል? የለም። ገብቶሃል? በሚዲያ አሁን ማህበራዊ ሚዲያ መጣ የሚያስተላልፋል። ከኔ ህይወት ልምድ ብሎ የሚያስተላልፍ የለም። ስለዚህ ያ ወጣት ምን አስማተኛ ነው የሚለወጥ? አውሮፓ እኮ ያን የዚህ የደረሱት 16ኛው ክፍለ ዘመን ለውጥ ሲያመጡ ታድሶ ሲሉ ትውልዱ ላይ ነው የሰሩት። አሁን እዚህ ትውልዱ ላይ ማሰራ አንድ ሀብታም ይመጣል፣ የሆነ ህንፃ ይገነባል እንጂ ትውልዱ ላይ invest ያደረገ ባለ ሀብት አለ? እኔ ልንገርህ፣ ባለ ሀብት በዚህ ሰዓት ብሆን እንዳለ የማደርገው ትውልዱ ላይ ነው። ለምን ከመጠን በላይ ቢሊነር መሆናለሁ፣ እነሱንም እለውጣለሁ። ወጣቱ ላይ invest ማድረግ ትልቅ ሀብት ነው። አሁን መንግስት የማይሆኑ ነገሮች ላይ invest ከሚያደርግ ወጣቱ ላይ አድርጎ ቢሆን አሁን ነገ ማን ነው ሀገር ተረካቢ? አሁን የሁሉ ለኢትዮጵያ 2035 45 እንላለን፣ ማንም አይኖርበትም። ትውልዱ መች ገነባው? ትውልዱ ላይ ሳገነባ የሁሉ ነገር ብታወጣ ምንድን ነው የሚሰራው? የብልጭ ምንድን ነው የሚሰራው ነገር በቃ ከሸፈ። ትውልድ ላይ ቆመን ነው መስራት ያለብን። አሁን የሁሉንም ነገር ማዞሪያ ስታጠነጥነው ትውልድ ላይ እና ሁሉም ይቅርታ ብሎ ትውልድን መለወጥ፣ ትውልድ ለወጣ ላይ ኢትዮጵያ ካልሰራች መቼም ኢትዮጵያ ትለወጥ። ስለዚህ ያ ነገር ነው እና 90 እስከ 2000 በጣም የህገወጥ ትውልዱን ጎዳና ላይ ወጣ። የማፊያ ጊዜ ሆነ። ሁሉም የሚሮጠው ሌብነት ነው። ስልጣኑ ላይም ወረዳ ላይም እግሩን አስገብቶ የሆነ ራሱ መገንባት የሆነ ነገር ነው የሚሮጠው። ከዛስ fake ኦች ተጀመሩ፣ እነ ጀሶ ሸክላ ምናምን፣ የልመና ድራማ ረቀቀ። አንድ ስለ ልመና ድራማ ልንገርህ እና አንድ ፕሮፌሰር ልመና ሊያጠኑ 90 ምናምን ላይ ያው ብዙ ጊዜ አጋጣሚ የሆኑ ብዙ የተማሩ ምናምን ሰዎች ጋር እገናኛለሁኝ። ይወዱኛል እዛ መጥተው በፊት እና ከሌምቦ ጋር ለምን በቃ ችግር የለውም አንድ 3 ወር ሰጥቼ ለማጥናት ነው ሌምቦ በ4 ቀን ያስጨርሳለሁ ነው ያልኩት። ይህ ፋሲል ፋርማሲ ጀርባ ይዤ ሄድኩ። 32 እዛ ነው የሚኖሩት የኔ ቢጤዎች ያኔና አሁን አንተ የምትሰጣቸውን ፍርፋሪ ምናምን እነሱ የሚበሉ ይመስላል፣ አይበሉትም። ሰባተኛ ነው የሚሸጠው እዛ በወርኮቹ ጋር ለቦርኮቹ የሚሸጡ ምግብ ቤቶች አሉ። እነሱ ናቸው ወስደው ያንን አፈርፍረው አበስለው የሚሸጡ። እነሱ ዳቢት ስጋ ነው የሚበሉት እንደ ለማኝ። እና ልመና ደግሞ ትልቅ በሽታ ካንሰር ነው። አንዴ ከለመድኩ አይለቅም። እና ያኔ ከ100,000 ብር እስከ ከ10,000 ብር እስከ 100,000 ብር እንግዲህ ያኔ ብር value ን እቁብ ነበራቸው። እና ወስጄ ለሰውየው አሳየሁት። ይሄ አሁን ትልቅ ቁስል ያለበት ሰው አይታል ጩጬ የሆነ እንኳን ከዛ አድገንም ያን ሰውዬ እናየዋለን። ትልቅ ቁስል ምናምን ነገ አሁን የዓመቱ ገብርኤል ከሆነ ትልቅዬ ብረት ምጣድ አለ። እሱ ላይ ሞራ ይንተከተካል። ከዛ ያ ሞራ ሲንተከተክ ከዛ ዘይት ይቀባና ሰውየው ወንፊት አለ ይንጠባጠብበታል። ትኩስ ስጋ ነው የሚመስል ገብቷል። ያ ተሰራለ እሱን ይጋደማል። ሰውየው ሲሸቅል ይውላል። ህጻናቶች አይታል። የማርያም አራስ ናት ምናምን ህፃኑ አንድ ቀን ሲያለቅስ አይተው ታውቃለህ? የኔ ቢጤ ልጅ ከተጋደመበት ሲነሳ እናቱ ጋር ሲሄድ ነው የሚነቃው ጡት። ለ10 ምናምን ሰዓት የሚያስተኛ ስራ አለ ጭስ። እሱ ነገ ልክ አሁን ነገ ገብርኤል እንደሆነ ዛሬ ጭሱ ይጨሳል። ሌሊት 9 ሰዓት ከዛ ያን ጭስ ይታጠናል ህፃኑ እናቱ ጋር ሲመጣ ነው ሲርበው የሚነቃው። ከዛ ያጋድማሉ። አንጀቱ ደግሞ እንዲህ ተጣብቆ እንዲህ ወይኔ አንጀቱ የወጣ ይመስላል። እዚህ ጋር ስጋቸው ተንጠልጥሎ እሱ ደግሞ ትኩስ ሳምባ አለች ጫፏ ትቆረጥና በጅማት ስታሰር ጅማቱ ወደ ውስጥ ይገባል።
እና ያችን እያደረገ ያፏገረና የሁሉም ድራማ አለ። እና ያን ነው። እና ከዛ ጊዜ ያን የነገርኩህ ዳቢት ስጋ ነበር የሚበሉት እነሱ። ለዚህ ነው ኢትዮጵያ ውስጥ ልመና ትልቅ ፕሮጀክት ሆኖ ሊቆም ያልቻለው። ስለዚህ አሁን ያን ሰውዬ ታክስ የለበት፣ ቫት የለበት፣ እንዴት ነው ሀገሯን ከልመና የምትወጣ ልታጸዳት የምትችል? በዛ ነገር ላይ ያኔም ፕሮፌሰሩ እንደውም ከሆነ ጊዜ በኋላ ተገናኝ፣ ያን የመሰለ ጥናት እኮ ያሳየሁት ይህን ሱስ እንድታቆሙት ነበር ነው፣ shelf ኡ ላይ አስቀምጠው ተረሱት አልኳቸው። ይህ ከምሬ ነው የምነግርህ እኮ ያኔ ተጠና ይሄ ነገር እንዲሆን ነው። በአጭር ነገር እኔ በብዙ ነገር አብራርቼ ይሄ ልመናው የምታየው አካሄድ ጤነኛ ሆኖ ነው የሚራመደው። እንደዛ ሽባ የሚመስል አንተ አዝነህ ምናምን። እንደውም አንዴ ተፎግሮ የተያዘው ልደታ የዓመቷ ልደታ አረፍዶበት በፌስታል ይዞት መራመጃው ሲሮጥ ፖሊሶቹ አስቆሙት። ሳይሆን መሄጃው ነው ይላሉታ። እና ያንን ሲሄድ በቃ ትክክለኛ ሽባ የሚመስል እና አሁን እንደሚገፋፉ አይተሃል። እየገፋ በፊት በ10 ብር 2 ብር ነበር የሚታሰበው። አሁን ግን እኩል ሆኗል።
እኔ በ10 ብር 2 ብር ይሄ ገፊው 2 ብር
10 ብር ላይ 2 ብር እየገፋ አሁን እናቱን እየገፋ ይመስላል፣ አባቱን አይደለም። Share ነው። አሁን ተወስን የእንትኑን ልመና ልንገርህ፣ የሕክምናውን ያናድዳል። እሱ አሁን 40,000 ብር ከፍለህ ለዶክተር ነው የሚጻፈው። ወይ በመኪናው ድራማ እሱ ስራ ይሆናል። ይተኛሉ። እነዚህ በካርቶን የሚለምኑትን አይተሃል። በፊት ኳ እያደረጉ ስላስቸገሩ አሁን ግን እኩል ሆኗል። አሁን ካርቶን ላይ አይተሃል፣ ስድስት ሴቶች ምናምን ወይ ወንዶች ይሰማራሉ። ይሄኛው 500 ብር ይሰራ 2 ከ50ውን ይወስዳል። ሁለት ከዚህ ይሰበስባል። ያንን ደግሞ አቀነባብሮ መኪናው የሚያሰጋጅ ሰውዬ 75%፣ 25% ኡን ለዛ በሽተኛ ለተባለ ይሰጣል። በእንዲህ አይነት ክፍፍል ነው ያሉት ድራማ። እና ይሄ አገር አያሳድግም። እና ቁጭ ብሎ ለማኝ የሆነ ህዝብ ለዚህ ነው የማናድገው። ሰው ወደስና አንድ እንደውም አንድ ጭውውት ሲነግሩኝ አንድ ሰውዬ በአሜሪካ ሀገር ውስጥ ሎተሪ ደርሰዋል። ከፍተኛው ሰውዬው ለማኝ ነው እና በዛ interview ይደረግለታል። በፊት ስራ ምን ነበር አለችው። አይ ለማኝ ነበር። Wow፣ አሁንማ በአሜሪካ ብር ምን ልትሰራ ይህን ያህል ምን invest ልታደርግ አሰብክ ስትል በፊት በእግሬ እየተዟዟርኩ ነው። አሁን latest መኪና ገዝቼ በሱ እየተዟዟርኩ። ልመና ሱስ ነው፣ አይለቀህም። በየቤተ ክርስቲያን የምታየው ድባብና ልመና ይሄ ነው። ስለዚህ ይህን ነገር ልናስወግድ ያኔ እንዲህ ተጠና ቆንጆ ነበር ቢሆን፣ አሁን ግን ትልቅ ፕሮጀክት ነው። አሁን አይተህ ከሆነ ከክፍለ ሀገር ብዙ መጥተው የሚለምኑት አንድ አለ አባወራ ቁጭ ብሎ ቤት ይከራይና እነሱን እዛ ጋር አድርግና percent አለው። እይ ያ የደቡብ ልጅ እዛ genius ቤተሰብ መሀል ላይ ድንቅ የገበሬ ልጅ ነው። እዚህ መጥቶ እንደዛ አይነት ለምኖ ሲኖር ይኸው እስኪ እዛ አባቱ ጋር እየተማረ መንበሩ። ስለዚህ አንድ የክልል መንግስት መከሰስ አለበት። ሁለተኛ እንደነዚህ አይነት ሰዎች መከሰስ አለባቸው። አሁን ክልሎች መከሰስ አለባቸው። አንዴ እንደውም አንድ interview ላይ ተናግሬያለሁ። የክፍለ ሀገር ልጆች እኛ አሁን አዲስ አበባ አውሮፓ ምናምን ትመኛለህ አይደል? አሜሪካ ምናምን በቃ አይተሃል ጉጉታል። ግን እዛ ሄደህ ለማኝ ነው የምትሆን ወይም የሆነ ገብቶሃል ስራ ያለ ብልጭልጭ ይመስለናል። እነሱም አዲስ አበባ እንደዚህ ገነት ነው የምትመስለው። ይመጡና ከኛ ጋር ይቀላቀላሉ። ከዛ ከኛ ጋር ምን እናደርጋቸዋለን? እኛ ሱስ እናከሽፈዋለን። ያ 11ኛ ክፍል የደረሰው ልጅ፣ ያ ዘጠነኛ ክፍል ጎበዙ ልጅ የገበሬ ልጅ፣ ያ ከቤቱ አምስቴ ስድስቴ አራት የሚበላው ልጅ እዚህ በረሃብና በምን ቦርክ ይሆናል እና ከሽፏል። ከዛ ደግሞ ብዙ ባለ ሀብቶች ደግሞ የጉልበታቸውን ብዝበዛ ይወዳሉ ኢትዮጵያ ውስጥ። እዚህ የሆነ ፕሮጀክት ሲደርስ ከክፍለ ሀገሩ ሶስት ወይ አራት ሲኖትራክ አስጭኖ የሚያመጣቸው የቀን ሰራተኛ ብሎ የእሱ ፕሮጀክት የሆነች ጊዜ ይጠናቀቃል፣ ይበትናቸዋል። ከዛ ነገ ነው የሚሄዱት በፌስታል ይዘው ሆቴል በር ላይ ምግብ ስጠኝ ወዶ ከዛስ ያ system ይጥማቸዋል፣ አይሰሩም። ከዛ በዛ system አንተ 400 ብር 500 ብር በቀን ከሸቀጥከ ቀን ስራ 250 ብር ነው የሚከፈል፣ እንዴት ትመለሳል? ከዛ ደግሞ ነገ ማስቲሹንም ምኑንም ጎዳና የምታድረው ሳትወድ ለብርድ ይባላል። እኔ አሁን ጎዳና ነው ያለሁት፣ ያዝልሃለሁ ማስቲሹን ትስበዋለህ፣ ዋዳል፣ ብርድ አይሰማም፣ ትተኛለህ። ከዛ ምን ይሆናል? መሻሻል አይኖርም። ከዛ ነፍ አንድ ስለዚህ ነው አሁን ትውልድ አየዋል። ይሄ ሁሉ ተያያዥነት ትውልድ ላይ ነው። ስለዚህ እንደዚህ አይነት ነገር እየዘራ ምንድን ነው የምጠበቀው? ነገ እኮ አይሲስ እና ቡካራ ነው እያዘጋጀን ያለን። ነገ አሁን ያ የመረረው ሰውዬ እኔ አሁን አሸባሪ የውጭ ድርጅት መጥቼ እንዲህ እንዲህ አይነት mission ላይ ለእነሱ እያንዳንዱ መቶ መቶ ሺህ ብር ሰጥቼ ፈጽም ብለው ደረቱን ነፍቶ ነው የሚፈጽመው።
ለምን እሱ ጎዳና እየተባለ አንተ ውድ መኪና እየነዳበት ውሃ ረጭተህ ሆነ የምታልፈው እንዴት ቂም አይይዝብህም? ስለዚህ ቆመን የምናስብበት ጊዜ ይመስለኛል ብዬ እገምታለሁ።